ወደ ዶክተር ብዙ ሰው በሚሄድበት ጊዜ ወደ ካንሰር ይለወጥብሃል። እንግዲህ ጉበት የሚገኘው ከዚህ ላይ በቀኝ በኩላችን ነው ጉበት ያለው። ስለዚህ እባክህን ስፖርት ስራ አለ። ጂም ገባ። ለአንድ አመት ተኩል ጂም ውስጥ ሰራ። ምንም በየ6 ወሩ ሄጄ ስታይ አሁንም ያው ጮማው እንዳለ ነው። ቅባት ትበላለህ አለኝ። አልበላም። ስጋ ትበላለህ? አልበላም። ታዲያ ምንድን ነው እንደዚህ የሆነበት ምክንያት? እኔ ምንም ለማወቅ አልችልም። ምናልባት የምትወስዳቸው መድኃኒቶች እንዳሉ ወደ አፋር በሚሄድበት ጊዜ ብዙ ጊዜ የምወስደው ምን ነበር? የወባ መከላከያ ክኒን። እሱን ወባ እንዳይዝ የተባልኩኝ መጀመሪያ የመከላከያ ወስዳለሁ። መከላከያው ያ ክኒን ግን ሌላ ችግር ፈጥሮብኛል። ምንድን ነው የፈጠረው? የጉበቴን ችግር። ሌላው አስተማሪ በነበርኩበት ጊዜ ለሀገር ላይ ለአንድ 4 ዓመት አስተምሬያለሁ። መቼም ፈተና ብዙ ነው ያለ፣ ችግር ብዙ አለ እና ሰራተኛ በምግብ ላይ መድኃኒት ጨምራ ሰጠችኝ። አላወኩም፣ በላሁት። ተቅማጥ ትውኪያ፣ ተቅማጥ ትውኪያ፣ ተቅማጥ ትውኪያ። ወደ ሆስፒታል ሄድኩ። ጤና ጣቢያ ነበረች፣ ማስታገሻ ሰጠች። ከዛ በኋላ ግን ዶሮ ስበላ ሳለ መጀመሪያ ዶሮዋን እንኳን ባያት ምን እንደሚመጣብኝ ታውቃላችሁ? ቀጭን ውሃ ነው። ልክ ቁጭ ብዬ ሰገራ የሚወጣው ምንድን ነው? ቀጭን ውሃ ጭር ይላል። ያ መድኃኒት ነው። እሷ የሰጠችኝ መድኃኒት ነው። በጣም ተቸገሩ። በጣም ከዚህ ጉበት ችግር አለ። ከዚህ ደግሞ መድኃኒት ተሰጥቶኛል። እንደ አጋጣሚ ለወንጌል አገልግሎት ወደ አንድ ቦታ ሲሄድ ዶሮ አንዲት አክስቴ አዘጋጅታ ምሳ ጠራች። ምሳ ስጠራ ሄድኩኝ። ዶሮ መሆኑን ሳይ እኔ እኮ አልበላም አልኳት። ምን ነው? እንደዚህ እንደዚህ ያለ ችግር አለ። ችግር የለም፣ እኔ መድኃኒቱን እሰጥሃለሁ አለች። ያም መድኃኒት ዛሬ ስላስተማረችኝ እኔ ለብዙዎች ሰዎች እሰጣለሁ። ያም መድኃኒት ዘፈዘፈችው፣ አሰደረችው። ጠዋት ሁለት ብርጭቆ አጠጣችኝ። ከዛ በኋላ ሰላም፣ ተቅማጥ የሚባል ነገር የለም። ዶሮ በላ፣ እርጎ መጠጣት ጀመር፣ ወተት መጠጣት ጀመር። ከዛ ወዲህ ምንም የሚያመኝ የለም። የእግዚአብሔር ስም የተመሰገነ ይሁን። ከዛ በኋላ ግን ይሄኛውን ለባለቤቴ እየሰጠው ወደ እኔ የተረፈችውን እየጠጣሁ እኔ እየጣመኝ መጣ። እሷ ደግሞ በቃኝ ማለት ጀመረች። አልፈልግም ማለት ይኸው እኔ እወስደዋለሁ። ያን ሶስት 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 መጀመሪያ ራስ በሽተኛ ራሴ ነው። ምንድን ነው ይሄን ራሴን የሚያመኝ አልኩና ወደ ምኒልክ ሆስፒታል ሄድኩ። ከአንገት በላይ ያላቸው ተገኘ። መነጽር አየ። መነጽር ሲያይ በፊት የነበረኝ መነጽር 3.5 ነበረ። አሁን ግን 2 ነው። መነጽሩ በዝቶብህ ነው የተቸገርከው። ማን የቀነሰው? ካሮት። የማየት ችሎታዬ ምን አደረገልኝ? አስተካከለልኝ። ከዛ በኋላ መውሰድ ጀመርኩ። አንድ አይኔ ተስተካከለ። አሁን የምጠቀምበት 3.5ቱ ሳይሆን በ2 ነጥብ ነው የምጠቀመው። በፊት ግን 3.5 ነበር። አሁን እንዳውም ደግሞ ስለቀጠልኩኝ አሁንም እየቀነሰ ነው። ምን ማድረግ እንደጀመርኩ ልንገራችሁ። ያለ መነጽር አሁን ሞባይል ማንበብ ጀምሬያለሁ። በፊት አላነብም ነበረ። ያለ መነጽር መጽሐፍ ቅዱስ ማንበብ ጀምሬያለሁ። ይህን ያደረገልኝ ምንድን ነው? እግዚአብሔር ይመስገን። እነዚህ ጁሳጁሶች ናቸው። ከዛ በኋላ ግን ይሄኛውን ለማሻል ብዙ ጊዜ በየ6 ወሩ በየ6 ወሩ እሄዳለሁ፣ በየ3 ወሩ እሄዳለሁ። መጨረሻ ላይ ጴጥሮስ ጳውሎስ የሚባል ሆስፒታል ሄድኩ። አልትራሳውንድ ተነሳው።
ዶክተሩ ለተማሪዎቹ ሲያስተምራቸው ምን አለ? የዚህን ሰው የጉበት ታዩታላችሁ አለ። አሁን እናየዋለን አሉት። ዜብራ ሆኗል። ዜብራ ምንድን ነው? ጥቁር ነጭ፣ ጥቁር ነጭ ነው አይደለም? የኔ ጉበት ደግሞ ግማሹ ጮማ ነው፣ ግማሹ ደግሞ የጉበት መልክ ነው ያለው። 3 ወር በኋላ ደግሞ ተመልሼ ሄድኩ። ፍጹም ጮማ የሚባል ነገር የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለልጆቹ የተፈጥሮ መድኃኒት ሰጥቶናል። እኛ ግን ችግራችን ምንድን ነው? አጠቃቀም ነው። ከዛ ወዲህ አቋርጬ አላውቅም። በተከታታይ እየወሰድኩ ነው።
ሌላ የምትጨምረን አንድ ነው ምስክር አንድ የምትጨምርልን ይኖር ይሆን? በአእምሮ የመጣ?
እሺ፣ ብዙ ሰዎች በየጊዜው ይጠይቁኛል። የሚጠይቁኝ ምንድን ነው? እንደዚህ ያለ ነገር ታምሜያለሁና እባክህን ልትረዳን ትችላለህ ይሉኛል። የበሽታውን አይነት እጠይቃቸዋለሁ። ከነገሩኝ በኋላ የሚያስፈልገውን መውሰድ ያለባቸው ሁኔታ እነግራቸዋለሁ። ኤቤኔዘር ከወልቂጤ የመጣ አንድ ሰው እንደዚህ ብሎ ታሟልና እባክህን ምን እናድርግለት ብሎ ጠየቀኝ። ከዛ በኋላ እኔ ደግሞ ለእሱ ምን አልኩትኝ? ካሮት እስቲ ይውሰድ አልኩት። ይህ ሰውዬ ታስታውሳለህ፣ መናገር አይችልም አለ፣ ምንም መናገር አይችልም። ከኔ ይልቅ እርሱ አለ፣ ጠይቁት እሱ። ያን ካሮት መውሰድ ከጀመረ በኋላ በስንተኛው ቀን ነው መናገር የጀመረ? በሳምንት ውስጥ መናገር ጀመረ። ለምን? ካሮቱ ገብቶ ምን አደረገለት? የሚያስፈልገውን መድኃኒት አደረገለት። ሌላ ከዚህ መጽሐፍ የተለያዩ መጽሐፎች አሉ። አንድ ሰው በአሜሪካ ውስጥ ካንሰር አለብህ ተባለ። በሆስፒታሎች ሁሉ ዞረ፣ ተመለከተ። ከ3 ወር በኋላ ትሞታለህ ተባለ። በካንሰሩ ትሞታለህ ተባለ። የሰውዬ በጣም ተስፋ ቆረጠ። ነገር ግን የተፈጥሮ ሕክምና የሚያካሂዱ ሆስፒታሎች አሉ። ወደ እነሱ ሄደ። ወደ እነሱ ሄደና 3 ወር ያለማቋረጥ የተፈጥሮ ሕክምና ከነሱ ወሰደ። ዛሬ ስድስተኛ ዓመቱን ይዟል ሰውዬው። እግዚአብሔር ይመስገን። ሐኪሞቹ ትሞታለህ ያሉት መቼ ነበር? ከ3 ወር በኋላ ትሞታለህ ነበር ያሉት። ሰውየው ግን አሁን 6 ዓመቱ ነው። ሌላም ያነበብኩት ደግሞ እግሩ አንካሳ የነበረ ሰው ነበር። መሄድ አይችልም፣ ርቀት አይሄድም። ሐኪሞቹ ከጥቂት በኋላ ጊዜ በኋላ እንዲያውም አትንቀሳቀስም አሉት፣ ሽባ ትሆናለህ አሉት። አሁንም ይህ ሰውዬ ወደ የት ሄደ? ወደ ተፈጥሮ ሕክምና ክፍሎች ሄደ። ከዛ ከተፈጥሮ ሕክምናዎች እንደደረሰ ለ3 ወር ያልበሰለውን የገብስ እሸት ገብሱን ጁስ እያደረጉ ማጠጣት ጀመሩ። ከ3 ወር በኋላ በውስጡ የነበረው በሽታ በሙሉ ለቀቀ። የእግዚአብሔር ስም የተመሰገነ ይሁን። አሁን እንደ ልቡ ይራመዳል። መጽሐፉን እንዳነበቡ እኔም ችግር ነበረብኝ። ደረጃ አሁን እንደ ልብ ስወጣ አይታችሁኛል። አንድ ሁለተኛ ይችን መንካት አልችልም ነበር። እዚች ላይ ችግር አለችብኝ። ይህንን የተፈጥሮ ሕክምና መውሰድ ከጀመርኩ በኋላ ግን ይሄን መንካት ቀርቶ አሁን ይኸው እመታዋለሁ። ምንም የሚሰማኝ ነገር የለም። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዳችሁ ይህን የተፈጥሮ ሕክምና ብትጠቀሙ ለጤናችሁ ብቻ አይደለም ለኑሯችሁ ሁሉ በረከትና ደስታን ታገኙበታላችሁ።
ፓስተር ጌታ ይባርክ። በጣም ጥሩ ጥሩ ሀሳቦች ነው ያነሳልን። የመጨረሻ ጥያቄ ወደዚህ ሳንሄድ በፊት አንድ የምጠይቅህ አንዳንድ ወደ ራዕይ እንዳለ በዚህ ዙሪያ አንዳንድ ጨዋታ ጫውተኸኛል እና አሁን እየሰራ ነው እንዲህ ሲጠይቁ የትም እሺ ብለህ እንዲህ ጓዝህን ይዘህ ትሄዳለህ።
ምን እቅድ አለ? ምን እያደረክ ነው? ምናልባት በዚህ በሀሳብም በጸሎትም የሚረዱ ሰዎች፣ የተለያየ የሚያግዙ ሰዎች ስለሚኖሩ አጠር አድርገህ እየሰራ ያለውን እቅድህን አጫውተን እስኪ።
በአንዳንድ ቤተክርስቲያን በምጠራበት ጊዜ አገልግሎትን ብቻ አይደለም የምሰጠው፣ የጤና አገልግሎት ትምህርት እሰጣቸዋለሁ። ስሄድ ግን ባዶ እጄን አልሄድም። የምችላቸውን እምነት ይዤ እሄዳለሁ። አሁን ባለፈው ለ15 ቀን ወደ ጩመሌ አካባቢ ወልቂጤ በታች ሄጄ ነበር እና ወልቂጤ ስመለስ ማታ ማታ የማደርገው ምን ነበረ? የተለያየ ጁሶችን እያዘጋጀው ሰዎችን ቅመሱን ነበር። እግዚአብሔር በተፈጥሮ ሰጥቶናል፣ እኛ ግን አልተጠቀምንበትም። ለምንድን ነው እላቸዋለሁ። እና ብዙዎች፣ አንዲት እህት ወልቂጤ ነው ያለች፣ ወገቤን ትላለች፣ ችግር አለብኝ፣ እግሬም ያነክሳል፣ የማህፀንም ችግር አለኝ፣ እባክህን እንዴት ላድርግ አለችኝ። ከ2 ወር በፊት ነው ይህን ያለችው። እዛ በኋላ እንደዚህ አድርገሽ እንደዚህ አድርገሽ በመጽሐፉ መሰረት ነገርኳት። በየ2 ሳምንቱ አሁን እጠይቃታለሁ እየደወልኩ። እግዚአብሔር ይመስገን አሁን ሆስፒታል መሄድ አቁሜያለሁ አለች። ከቤቴ ሕክምናውን እየወሰድኩ፣ እያንዳንዳችን ከቤታችን ያለውን የምንወስድ ከሆነ ጤናችንን ለመጠበቅ እንችላለን።
እና ያው ምን ላይ ነው ያሰብከው ነገር?
ያሰብኩት ነገር እግዚአብሔር ቢፈቅድ አሁን የምሰራው ከለላ አድቬንቲስት፣ ከለላ ላምፕ ሃውስ የሚባል አለ። ወደዚያ ኤቤኔዘር ያውቀዋል፣ እስጢፋኖስ እና እሱ ያለ ብዙ ነገሮችን እንደምሰራ፣ በዛ ውስጥ የማስተምራቸው ደግሞ ብዙ ሰዎች አሉ። በየቀኑ ሰው አላጣም።
ፓስተር እንግዲህ ያው ከዋና ስራው ጡረታ ወጥቷል። ግን አሁንም በጣም ጤነኛ ሆኖ ደህና ሆኖ እየሰራ ነው ያለው። ረዥም ርቀት ነው በየቀኑ የሚጓዘው። በተቻለ ሁሉ ያገለግላሉ። እግዚአብሔር በጤናና በዚህ እውቀት ባርኮታል። ስላንተ እግዚአብሔር ይመስገን።
አሜን።
እንግዲህ አሁን እዚህ ይዘህ መጥተዋል። አንዳንዶቹን አውቃቸዋለሁ በከለራቸው። ካሮት ይታየኛል፣ ቀይ ስር ይታየኛል። አንዳንዱ ሻይም ይመስላል ቀለሙ አላውቅም። እንግዲህ ይዘህ የመጣኸው ምን ምንድን ነው? እነዚህ ነገሮች ንገረን። ደስ የሚል የተፈጥሮ ነገር ብዙ dose ም እንደ መድኃኒት ብታበዛ የሚገል ነገር የለውም። ተፈጥሮ ጥቅሙ ይሄ ነው እና ምንድን ናቸው ይዘህ የመጣኸው የሚለው እስኪ መጀመሪያ በቁመታቸው ንገረን እስኪ።
በቁመታቸው መጀመሪያ አንድ ነገር ማወቅ ያለብን ነገር አለ። የምናውቀው ምንድን ነው? የበሽታ መከላከያ ምንድን ነው? የበሽታ መከላከያ ምንድን ነው? ምግብ ነው። ጥሩ ነው። በእንግሊዝኛው የተመለከትን እንደሆነ immune በውስጣችን መኖር አለበት ይባላል። Immune ምንድን ነው? በውስጣችን ሆኖ የበሽታ የመከላከል ኃይል ያለው። ብዙዎቻችን ግን በቤታችን ውስጥ የምንወስዳቸው ምግቦች ለጤናችን immune ይሰጡናል፣ ኃይል ይሰጡናል፣ ጉልበት ይሰጡናል፣ በሽታ የመከላከል ኃይል አላቸው። የምንወስዳቸው ምግቦች የበሽታ የመከላከል ኃይል አላቸው። ከቤታችን ውስጥ በቀላሉ የምንሰራቸው ነገሮች አሉ። ምንድን ናት ይቺ?
ሽምብራ።
ሽምብራ ነው አይደል? በዚህ ሽምብራ ውስጥ ግን አንድ ነገር የምታዩት አለ። ታውቃላችሁ? ይቺ ምንድን ነው የምንለው? ይሄን በቆልት ነው።
በቆልት።
ብዙ ጊዜ በቆልት በምንበላበት ጊዜ ቀቅለን ወይም ደግሞ ቆልተን ነው አይደለም? ግን ስንቆላው ወይም ስንቀቅለው የተፈጥሮ ሕክምናውን አበላሸ ነው፣ አጠፋ ነው። ብዙ ጊዜ በገዳም የሚኖሩትን ሰዎች ተመልከቷቸው፣ እድሜያቸው በጣም ረጅም ነው። በሽታ የሚባል ነገር ደግሞ አይነካቸውም። አስተውላችሁኛል? በገዳም የሚኖሩ ሰዎች፣ በኦርቶዶክስ ቤተክርስቲያን በገዳም የሚኖሩ ሰዎች አብዛኛው ምግባቸው ይሄ ነው። አብዛኛው ምግባቸው የባቄላ በቆልት ያደርጋሉ፣ የስንዴ በቆልት ያደርጋሉ፣ የአተር በቆልት ያደርጋሉ፣ የሽምብራ በቆልት ያደርጋሉ።
ባለፈው ዓመት እኔ ወደዚህ ወደ ሚካኤል ሂጄ ቀብር ልክ ስንወጣ ምን ያደርጋሉ? ሽምብራ ይዘው ልች እያደረጉ ለሰው ሁሉ ያድላሉ። ቀርኩና ቀረባኩና ተቀበልኩ። ተቀበልኩና ብዙም መድኃኒትነቱን ስለማውቅ እናንተ የተፈጥሮ መከላከያ እንዲኖራችሁ የምትፈልጉ ከሆነ ሁልጊዜ ይሄን ከቤታችሁ አዘጋጁት። እንዴት ነው ከቤታችሁ ልታዘጋጁት የምትችሉት? ሞቅ ያለ፣ በጣም ያልፈላ ሞቅ ያለ ውሃ መጀመሪያ ዘፍዝፉት። ከዘፈዘፋችሁ በኋላ በሚቀጥለው ቀን ውሃውን ድፉት። ከዚህ ከኮምፒውተሩ ላይ የሚናገረው ብዙ ጣጣ ያስፈልገዋል። በሀገራችን አሰራር ግን እንስራ። በሀገራችን የምንሰራ ምንድን ነው? ሞቅ ካለ በኋላ መብቀል ይጀምራል። ሲበቅል ውሃ አድርጉበትና እጠቡት። ምክንያቱም ምንግልግልግ የሚል ነገር አለ። እንዲህ ውሃ ከሞላሁ በኋላ እንዲህ ታጥቡታላችሁ። አዘው በኋላ ከማንጠፍጠፊያ ውስጥ አስቀምጡት። ከማንጠፍጠፊያ ላይ ካስቀመጣችሁ በኋላ ብትችሉ ሶፍት ነው የሚለው። ይሄ ትልቁ ሶፍት አለ አይደለም? በስርም እሱን አድርግ፣ በላይም እሱን አድርግ ነው የሚለው። ከዛ በኋላ ሸፍኑት። ሸፍናችሁ ስታበቁ ጥቁር ፌስታል፣ ጥቁር ፌስታል ታመጡና ምንም አይነት ብርሃን እንዳይገባበት ምን ታደርጉታላችሁ? ትሸፍኑታላችሁ። ማንኛው ነው? በቆልቱ ሳይበቅል ነው። በሁለትና በሶስተኛ ቀን በኋላ ግን ምን ይሆናል? መብቀል ይጀምራል። እንግዲህ ፈቃደኛ የሆነ ሰው ወደዚህ ይመጣና ለእያንዳንዱ ሰው ይህችን በቆልት በዚች በማንካ እንዲያቀምስልኝ ይፈልጋል። ያው እኔ ቀምሻለሁ። መጀመሪያ ነው ጀምሬያለሁ። እሺ። በቤታችን ውስጥ እያንዳንዳችን ይህንን ነገር በማዘጋጀት ለራሳችን እንጠቀምበት እንችላለን ማለት ነው። ሌላው ብዙ ጊዜ ሻይ ቅጠል እንጠጣለን። ሻይ ቅጠልን የተመለከትን እንደሆን ወደ ጅማ አካባቢ ትልቅ ሰፊ እርሻ አለ። ያን ሰፊ እርሻ ሻይ ቅጠል ይዘራል። ሻይ ቅጠል ከተዘራ በኋላ ቅጠሉን ትሎች እየመጡ ይበሉታል። ቅጠሉ መንግስት የጻፈው መጽሐፍ ነው ራሱን አግኝቼ ያነበብኩት። ከዛ በኋላ ምን ያደርጋሉ? ቅጠሉን ትል እንዳይበላው መድኃኒት ይረጫል። አንድ አሁንም መድኃኒት ይረጫል።
ቅጠሉ እስከሚሰበሰብ ድረስ መድኃኒት ይረጫል። ያ መድኃኒት ተረጭቶ ካበቃ በኋላ ያ ቅጠል ይሰበሰባል። ሻይ ቅጠል ይታሸጋል፣ ትጠጣለህ። ተፈልቶ ትጠጣለህ። ችግሩ ምንድን ነው? ከልባችን ውስጥ ቀጫጭን የሆኑ ምኖች አሉ እ ክሮች አሉ አይደል? እነዚያ ክሮች ምንድን ነው ስራቸው? ሲስተር፣ ደም ማሰራጨት አይደለም? ወደ አሁኑ ሻዩን ቅጠል ስንጠጣ ሰውነታችን ይዝናናል፣ ደስ ይለናል፣ ሞቅ ይለናል አይደል? ልባችን ደግሞ ተልቶሎ ትመታለች። ተልቶሎ እንዲመታ የሚያደርገው አንደኛ ኒኮቲን አለ። ሁለተኛው ደግሞ ምንድን ነው? በሻሂ ቅጠሉ ላይ የተረጨው መድኃኒት። ምን እየወሰድን ነው ታዲያ? መርዝ እየወሰድን ነው። ይሄን ግን ብዙ ጊዜ አናስተውልም። እግዚአብሔር ይመስገን፣ እግዚአብሔር ብዙ ትምህርት እየሰጠኝ ነው። ይሄ ወይራ ነው። የወይራ ቅጠል፣ የወይራ ቅጠል፣ የወይራ ቅጠል ነው። የወይራ ቅጠሉን ደግሞ የምናደርገው ምንድን ነው? ሻይ እናፈላዋለን። ያ ሻይ ካፈላነው በኋላ ደግሞ ምን ታደርጉታላችሁ? ብትፈልጉ በስኳር፣ ብትፈልጉ በሻይ በማር ልትጠጡ ትችላላችሁ። ይሄ የእናንተ ምርጫ ነው። አሁን ግን ይሄን ያደረኩት ምንድን ነው? ጁስ ነው። አፈላሁት። የኢትዮጵያ ቴሌቪዥን ላይ የ fruit ሚኒስተር እሳቸው ሲናገሩ የሰማሁት ምን አሉ? ኢትዮጵያ ውስጥ የተፈጥሮ ጁስ የሚባል ነገር የለንም። ግን ያለን ምንድን ነው? ስኳሩ መጀመሪያ ይፈላል። ስኳሩ ከተፈላ በኋላ flavor ይጨመርበታል። ያ flavor ከተጨመረ በኋላ የብርቱካን ጁስ፣ የማንጎ ጁስ፣ የተለያየ ጁስ ተብሎ ይጠራል አይደለም? እኛ ደግሞ እኔ ሂጂና ከሱቅ ማንጎ ጁስ ይዘሽ ነይ ብለን ገንዘብ እንሰጣታለን። ግን ልንገራችሁ፣ ለልጃችሁ ምንድን ነው የሰጣችኋት? መርዝ ነው የሰጣችኋት። ለምንድን ነው መርዝ ሰጣችሁ የምልበት ምክንያት ጁሱ ሲታሸግ ሳለ expire date ኡ እንዲቆይ የሚያደርግ ምን ይጨምርበታል?
ኬሚካል።
ኬሚካል ይጨመርበታል። ያ ኬሚካል ደግሞ መልሶ ለሕይወታችን የሚጎዳ ነው። እኛ ግን ይህን አላስተዋልንም። ዝም ብለን ምንድን ነው የምንለው? ገንዘብ እናወጣና ሂጂና ምን ገዝተሽ ነይ? ጁስ ገዝተሽ ነይ። ልጆቻችንን ምን እያጠጣናቸው ነው? መርዝ፣ ኬሚካል፣ ኬሚካል እያጠጣናቸው ነው። እባካችሁ ኬሚካል ከምታጠጧቸው ይኸው ከቤታችሁ ወይራውን ቅጠል ትቀቅሉትና ፍሪጅ ውስጥ ክተቱት። ብትፈልጉ ማር፣ ብትፈልጉ ትንሽ ስኳር አድርጉበትና ከምግባችሁ ላይ አስቀምጡት። አንደኛ የወይራ ቅጠል ቫይታሚን ዲ አለው። ዛሬ ወደ ሆስፒታል በምትሄዱበት ጊዜ ቫይታሚን ዲ እጥረት ምክንያት ይሄ በሽታ በለብህ፣ በቫይታሚን እጥረት ምክንያት፣ ቫይታሚን ዲ እጥረት ምክንያት ይሄ ይሄ ሆኖብሃል የምትባሉ፣ ቫይታሚን ዲ ለብዙ በሽታዎች መነሻ ሆኗል። ግን ይሄን አዘውትራችሁ የምትጠጡ ከሆነ የቫይታሚን ዲ እጥረት የለም። ስለዚህ ይሄን ልትጠቀሙ ትችላላችሁ። አሁን እንደውም አዲስ አበባ ውስጥ በብዙ ትላልቅ መስሪያ ቤቶች ሻይ ቅጠል ቀርቶ የሚጠጣው ምንድን ነው? የወይራ ሻይ ይባላል። ነይ እስቲ ይችን ደግሞ አቅምሺ። ስትፈልጉ ሁለት ሁለት ልትጠጡ ትችላላችሁ። እሺ፣ ይሄ የመጀመሪያው ነው። ወደ ሁለተኛው ልምጣ።
ፓስተር።
አጠር አጠር ነው ማድረግ ነው።
ጥያቄ ያላቸው መሰለኝ።
እሺ፣ አሁን ካስተማርኳችሁ ጥያቄ ካለ ልጠይቁ ትችላላችሁ። እሺ፣ ጥያቄ ሲስተር የጠየቀችኝ ጥያቄ ምንድን ነው? በቆልቱን በዛ አድርገን ሰርተን ፍሪጅ ውስጥ ብናስቀምጠውና ምን ችግር ይኖረዋል ነው ያለችኝ። ይችን ታያታለሽ ሲስተር፣ እየሞተች ናት። እሺ፣ እየሞተች ናት። ይሄ የተሰራው ሰኞ ዕለት ነው። ሰኞ ዕለት ከተሰራ በኋላ ፍሪጅ ውስጥ ከበቀለ በኋላ ፍሪጅ ውስጥ ከቷለች። ጧት ጧት ቁርስ ከመብላቴ በፊት የዚችን ግማሽ እበላለሁ። የዚችን ግማሽ ይሰጠኛል። ያንን በልቼ እሄዳለሁ። ዛሬ ያመጣሁት የመጨረሻው ነው። ነገ ደግሞ ማዘጋጀት እንጀምራለን ማለት ነው። ስለዚህ ፍሪጅ ብታረጊው ምንም ግን ይቺ መምጣት ከጀመረ ጫፏ ላይ ተመልከቷል። ልትሞት ነው። አየህ፣ ጥቅሟ የማዳን ጥቅሟ ምን እየሆነ ነው? እሺ፣ ሌላ ጥያቄ።
ሌላ ጥያቄ ግልጽ የሆነ ቅድም ይሄንንም ይህ የቫይታሚን እጥረት ይኖራል ብለሃልና ይህንንም ደግሞ መድኃኒትነቱ ምንድን ነው? ለዚህ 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 ይጠቅማል የሚለውን ሀሳብ።
ይሄ Immune ነው። Immune ማለት ምን ማለት ነው?
በሽታ የመከላከል
የበሽታ የመከላከልህን ኃይል ምን ያደርገዋል?
ይጨምረዋል።
ይጨምረዋል። በሽታ ብዙ ጊዜ መከላከያችን ምንድን ነው? በሽታን የመከላከል አቅም በሰውነታችን ውስጥ ያለው በሽታን የሚከላከል ምንድን ነው? ነጭ የደም ሴል ነው አይደለም? ነጭ የደም ሴሎችን ግን ብዙ ጊዜ እንገላቸዋለን። የምንገላቸው በምንድን ነው? ይሄ ምንድን ነው?
ስኳር።
ስኳር ነው። ከምንበላው ከማንኛውም ምግብ ስኳር አለ። ከማንኛውም ምግብ። ነገር ግን ይህንን ስኳር አብዝተን በምንወስድበት ጊዜ የስኳር መቀመጫው ግሉኮስ ይባላል። በሰውነታችን ውስጥ የሚገኘውን ግሉኮስ የሚቀመጠው ከየት ነው? እዚህ ላይ ነው። ከጀርባችሁ ላይ ነው የሚቀመጠው። አደጋ በሚመጣበት ጊዜ ከዚህ ከጀርባችሁ ራስ ምን ይላል? ወደ አደጋ ወደ ደረሰበት ቦታ ላክ ይላል። ግን ከዚህ ውስጥ የተቀመጠው ግሉኮስ የበሰበሰ ነው። ያበሰበሰው ምንድን ነው? ስኳር ነው። ከመጽሐፍ ቅዱስ ውስጥ አንድ ነገር ታስታውሳላችሁ? ሳምሶን ፀጉሩን በላጨችው ጊዜ ፍልስጤማውያን መጡብህ ስትባል ምንድን ነው ያለው? ሊነሳ ቻለ? አልቻለም። ዝም ልብ ብሎ ነው ዝም ያለው። እኛ ደግሞ ብዙ ጊዜ ጣፋጭ ምግቦችን እንወስዳለን፣ ጣፋጭ ምግቦችን እንወስዳለን እንወስዳለን። በሽታ ሲመጣ ምን እንሆናለን? ዝልፍልፍ ብለን ቁጭ። የመከላከል አቅማችን ዜሮ ይሆናል። ስለዚህ ባካችሁ ስኳር ብዙ አትጠቀሙ። የምትችሉ ከሆነ፣ ለመጠቀም የምትችሉ ከሆነ ምንድነው መጠቀም ያለባችሁ? የተፈጥሮ ማር። የተፈጥሮ ማር ልትጠቀሙ ትችላላችሁ። በቆልት፣ የተለያየ በቆልቶችን ለማዘጋጀት እንችላለን። ለምሳሌ የስኳር በሽተኞች የሆኑ ሰዎች የአብሽን በቆልት አዘጋጅተው በየጊዜው ያንን ቢወስዱ የስኳር በሰውነታቸው ውስጥ ያለው የስኳር መጠን absorbed ይሆናል፣ ይስተካከላል። ምንም ችግር አይይዛቸውም። አንድ ሁለተኛው አሁን ወንድሜ እንደጠቀሰው ብዙ የተለያየ ምን ለማድረግ እንችላለን፣ በቆልት ለመስራት እንችላለን። በተለይ ግን ብዙ ጊዜ የሚመከረው ምን ይላል የመጽሐፍ? God pharmacy ነው የሚለው፣ የእግዚአብሔር ፋርማሲ። የእግዚአብሔር ፋርማሲዎች ምንድን ናቸው? የተፈጥሮ ምግቦች ናቸው። እና በተፈጥሮ ምግቦች ውስጥ ደግሞ የምናየው የምንመለከተው ደግሞ ለእኛ ለጤንነት የሚጎዱን አይደሉም። Side effect የሚባል ነገር የላቸውም። ምናልባት አንዳንድ አልፎ side effect አለ። ለምሳሌ ከዚህ ውስጥ ካሉት ውስጥ ይሄ side effect አለው ይባላል። ይህም side effect የሚኖረው ለምንድን ነው? ምን ይመስላችኋል? ይሄ ቀይ ስር ነው። ብዙ ጊዜ ስታጠሉት የላመ ነገር አለ። ያ ነገር ደግሞ ሄዶ ጉበት ላይ የመቀመጥ ችግር አለ። ብዙ ጊዜ ከጠጣችሁት ጉበትን እንዳይሰራ ያደርገዋል። ስለዚህ ብዙ ባትጠቀሙ መልካም ነው የሚል ከመጽሐፉ ላይ ያገኘሁት ይሄ ነው። ሌላው አንዳንድ ጊዜ ያመናል፣ ያስቀምጠናል፣ ችግር ይፈጠራል የሚል ወንድሜ ጥያቄ አለ። ግን እግዚአብሔር ሌላ መድኃኒት ሰጥቶናል። ሌላ መድኃኒት የሰጠን ምንድን ነው? ጨጓራችን አልሰራ ሲል፣ ተቅማጥ የሚመጣው አልሰራ ሲል ነው። ሲሰራ አይደል? የሚገባውን digest አለማካሄድ ሲፈጠር ነው። ይህንን ነገር አዘጋጁት። ይህ ነገር ምንድን ነው?
ጥቅል ጎመን። ጥቅል ጎመን።
ጥቅል ጎመን ነው አይደል? የጥቅል ጎመን ጁስ ስንቶቻችሁ ጠጣችሁ ታውቃላችሁ? የጥቅል ጎመን ጁስ የለም አይደለም? እሺ፣ እግዚአብሔር ይስጥልን ጎበዝ። ይሄንን ምን ታደርጉታላችሁ? ጁሳችሁን በምትሰሩበት ጊዜ አንድ ጊዜ ማሽኑን እንደነካችሁ አትቀጥሉ። ከዚህ ስር ያሉ ሽቦዎች ጥቅል ናቸው። ጥቅሎቹ ቶሎ ይቃጠላሉ። ስለዚህ ትንሽ አንድ ጊዜ ታደርጉና 3 ሰከንድ ነው የሚለው። ከ3 ሰከንድ በኋላ ትዘጉታላችሁ፣ ታሳርፉታላችሁ። አሁን ይሄ ምንድን ነው? ጥቅል ጎመን ነው። ጥቅል ጎመን ulcer፣ በሰውነታችን ውስጥ ያለውን የጨጓራ ulcer ራሱ የማዳን ኃይል አለው። አንድ ጨጓራ በሽተኛ የሆነ ሰው ደግሞ በጣም ችግር ያለበት ጠዋት 2 ብርጭቆ ማታ 2 ብርጭቆ ቢጠጣ መድኃኒት አያስፈልገውም። ከአንድ ዓመት በፊት በጣም ጨጓራ በሽተኛ ሆኜ ተቸግሬ ነበረ። አዲስ አበባ ውስጥ ጨጓራ ብቻ ሌላ ሕክምና የማይሰራ አንድ ሰው እያለ እና ከሳቸው ተጠቁሜ ሄድኩኝ። መድኃኒት ሰጡ። ያ መድኃኒት ግን 2 ዓመት ሙሉ ብዙ መድኃኒት ወሰድኩ፣ ገንዘብ አፈሰስኩ እንጂ የተሻለ ነገር የለም። ከዛ በኋላ ተልባ ጀመርኩ። ተልባውን ሲጀምር ግን ሰው እንደሚጠቀምበት ተልባ አይደለም። ዛሬ ይዤ አልመጣሁም። ይቅርታ። ተልባውን ምን ታደርጉታላችሁ? ትለቅሙታላችሁ። እንጀራ ጋግራችሁ ስታበቁ መጨረሻ አንድ እንጀራ ወይም ሁለት እንጀራ ልትቀር ስትል ምን ታደርጉ? እሳቱን ታጠፉታላችሁ አይደል? ከዛ ላይ ተልባውን ሞቅ ሞቅ አድርጉት። ተልባውን ሞቅ ሞቅ ካደረጋችሁ በኋላ አውጡት። የምትፈልጉትን ያህል በቡና መፍጫ ፍጩ። ጧት ጧት እሱን ኦቾሎኒ ሰሊጡን በአንድ ላይ በማንኪያ ሁሉም ተፈጭቶ ሲያበቃ ይገባል። ከገባ በኋላ ከዚህ ውስጥ ከተቱት። ከዚህ ውስጥ ከከተታችሁ በኋላ እንደዚሁ ትንሽ ትመቱታላችሁ። ሞተሩን ይዛችኋል። አሁንም ትንሽ ትመቱታላችሁ። አሁንም ይወፍራል። እንደዛ እያለ ኩባያ እስከሚሞላላችሁ ድረስ ምን ታደርጉታላችሁ? ትመቱታላችሁ ማለት ነው። ከዛ በኋላ ያን ጠዋት ተነስታችሁ መጨረሻ ብትችሉ አንድ ሙዝ። ሙዝ ምንድን ነው ጥቅሙ? ካልሽየም አለ። ለአጥንቶቻችን ካልሽየም ያስፈልገናል። ለልባችን ደግሞ በየቀኑ አንድ አንድ ሙዝ ውሰዱ ነው የሚለው መጽሐፉ። ስለዚህ አንድ ሙዝ ወስዳችሁ ከተልባው ጋር ካረጋችሁት ተልባው አንደኛ ምንድነው አሁን ስታዩት ሳለ ተልባው ልግግ ያለ ነገር ነው አይደለም? Uric acid እዚህ ላይ ያለውን uric acid ይሄድና ምን ያደርግበታል? ይተኛበታል። ያ ማቃጠለኝ፣ ያ ተቃጠል ነደር፣ ይሄ ጀርባዬ ሁሉ ይነድ ነበር፣ ታች እግሬ ሁሉ ይቃጠል ነበር። አሁን ግን እግዚአብሔር ይመስገን። ከዛ ተሻሽዬ ደግሞ ወደ ምን መጣሁኝ? አሁን ወደ ጥቅል ጎመን ገብቻለሁ። ጥቅል ጎመን ሲያንስ በሳምንት 2 ቀን እጠጣለሁ። በሳምንት 2 ቀን የምጠጣው ጠዋት ሁለት ማታ ሁለት እጠጣለሁ። እንግዲህ እናንተ ፍረዱ። ጡረታ የወጣው ሰው ነኝ። አሁን ትንሽ መጎጥ አለብኝ። ፊቴ ጭምትርትር ማለት አለበት። ብዙ መሄድ አልችልም ነበር፣ ግን ወጣት ነኝ፣ እግዚአብሔር ይመስገን። ወንድሜ ያውቃል። ከጎሮ ተነስቼ ከለላ መጀመሪያ ሲጀምር 40 ደቂቃ ነው። አሁን ግን የሚሄደው 20 ደቂቃ ነው በእግሬ። ለምን? ጥሩ exercise እየሰጠኝ ይሄድ ነው። አንዳንድ ጊዜ ሲደክመን ደግሞ በሰርቪስ እንሄዳለን ማለት ነው። እሺ፣ በዚህ ውስጥ ደግሞ ጥያቄ ካለ ተመልሶልሃል?
ተመልሶልኛል። ይሄንን በቅድም ካልከው መተካት ነው ወይስ ከእንትኑ ጋር ይሄ ተልባውና እንትኑ በዚህ መተካት ነው እያልክ?
ይሻላል። ተልባውን ትፈጭዋለህ። ካበቃ በኋላ
አማራጭ።
ተልባ፣ ሰሊጥ እና
ኦቾሎኒ።
ተልባ፣ ሰሊጥ፣ ኦቾሎኒ ብትችል መጨረሻ ላይ ነው ሙዙ የሚገባው። አሁን ከዚህ ትንሽ ትመታዋለህ፣ ይወፍርና የሚሽከረከረውን ማሽኑ ምን ያደርገዋል? ይይዝብሃል። ስለዚህ ውሃ ጠብ ታደርግበታለህ። ውሃ ጠብ ስታደርግ አሁንም ይሄዳል። አሁንም ትመታዋለህ። ሲይዝህ ደግሞ አሁንም ውሃ ጠብ ታደርጋለህ። 2 የሾርባ ማንኪያ ተልባ፣ 2 የሾርባ ማንኪያ ሰሊጥ፣ 2 የሾርባ ማንኪያ ኦቾሎኒ። ኦቾሎኒ ብዙ ጊዜ ብትተውትም ችግር የለም። የሚገርማችሁ ነገር እስቲ ወደ ከተማ አዲስ አበባ ከተማ ገባ በሉ። የተልባ ጁስ መጀመሪያ እንደመጣ እንደተጀመረ 30 ብር ነበር አንድ እንትን። አሁን ግን 130 ብር የተልባ ጁስ። የትም በተለይ ሰሚት አካባቢማ ተውት፣ አንድ ቤት አለ ቦታው አታገኙ። 130 1 ኪሎ ተልባ ገዛለሁ። አረ እንዴ በ130 1 ኪሎ ተልባ ገዛለሁ። በ150 ብር ደግሞ 1 ኪሎ ኦቾሎኒ ገዛለሁ። በ200 ብር ደግሞ ምን እገዛለሁ? ሰሊጥ እገዛለሁ። ወር ሙሉ ያጠጣኛል። አንድ ወር ሙሉ። ታዲያ ወንድሞች፣ ክርስቲያኖች፣ እህቶች፣ እግዚአብሔር የሰጠን የተፈጥሮ ሕክምና ከቤታችን እያለን side effect የሚያመጣውን ምን እንጠቀማለን? የፈረንጅ ክኒን። እንግዲህ ይህንን የማጣራበትን ትንሽ ላሳያችሁና ወደ ሌላው ልሂድ። እሺ፣ እቀበልሻለሁ። የኔ ይሄ እንትን አለኝ ማጣሪያ ቀደም ብሎ ነው የገዛሁት። እንግዲህ አንድ 10 ዓመቱ ነው። ካሮቱንም ልስራ፣ ቀይ ስሩንም ልስራ፣ ቀይ ሽንኩርትም ልስራ፣ ዝንጅብልም ልስራ፣ ማጣሪያ ይሄ ነው። አሁን ይሄኛውን የምታዩት ዝንጅብል ነው። ዝንጅብል የዝንጅብል ጁስ ነው። ይህን የዝንጅብል ጁስ ማታ ትናንትና ፈጭቼ ሳበቃ በዚህ ከተትኩት፣ አጣራሁት። ስርክርክ ያለው ነገር አለ የለውም። ይሄ ቀይ ሽንኩርት ነው። ቀይ ሽንኩርት የቀይ ሽንኩርት ጁስ ነው። አበሻው ላይ ይገኛል እናትዬ። ይሄ የቀይ ሽንኩርት ጁስ ነው። ይሄ ደግሞ አምስት አይነት አንቲባዮቲክስ አለው። አምስት አይነት አንቲባዮቲክስ አለው። በተፈጥሮ የምታገኙት አንቲባዮቲክስ። አንቲባዮቲክስ ማለት ምን ማለት ነው? የመከላከያ አይደለም እ? ስለዚህ እግዚአብሔር በተፈጥሮ የሰጠን መከላከያዎች አሉን ማለት ነው። ይሄኛው ቀይ ስር ነው። ቀይ ስር ስንመለከተው ሳለ ለግፊትም ይጠቅማል ይላል። ለግፊት፣ ግፊት ላለባቸው ሰዎች በየቀኑ ይሄን ቢወስዱ ከችግር ሊቃለሉ ይችላሉ ይላል። እንደኔ ደግሞ ጉበቱ በሽተኛ የሆነ ጮማ የሆነበት ሰው ካለ ደግሞ ይሄንን መውሰድ አለበት። ምናልባት ፍርሃት ካለው ግን በየቀኑ ከማዕድህ ላይ የካሮት ማለት የቀይ ስር እየቀቀላችሁ መብላት እሱም ጥሩ ነው ይላል። ግን አንድ ነገር ልንገራችሁ። ይሄ ምንድን ነው? ካሮት ነው። ቅድም እሷ ምን ነበር ያልሽኝ? የሆነ ጁስ ነው የጠራችልኝ። ይሄ የተፈጥሮ ካሮት ነው እና የካሮቱን መጽሐፍ ለእሱ ሰጥቼው ነበር፣ አንብበናል አይደል? ስትበላው ስንት ጥቅም ነው የምታገኘው? እ? ስትበላው 35% ታገኛለህ። ስትበላው፣ በጁስ ሲሆን ደግሞ 93% ታገኛለህ። ቀቅለህ ወሰርተህ ስትበዩ ደግሞ 83% dead ነው፣ የሞተ ነው። አስተውላችሁኛል? ለምን ወጥ ሰርተን ለምን አንበላውም እንላለን? ወጥ ሰርተን ስንበላው ግን ስንት ይሆናል? 83% የሞተ ነው። ለሰውነታችን የሚጠቅመን ነገር የለውም ማለት ነው። ስለዚህ ይህንን ነገር ራሳችን በራሳችን ልንጠቀምበትና እዛ መጽሐፍ ላይ ምን ይላል መሰላችሁ? አንድ ሰው በየቀኑ የካሮት ጁስ የሚወስደው አራት ወይም አምስት፣ አራት ካሮት፣ ይሄ ስድስት ካሮት ናቸው ይሄን የሰሩት። ይቅርታ አድርጉልኝ። ትናንትና ማታም ከዚህ ውስጥ ደግሞ አንድ ብርጭቆ ጠጥቻለሁ እኔ። ምክንያቱም ሞላብኝ። ምን ላድርገው? አንዱን ጠጣሁት እኔ። በየቀኑ የምጠጡ ከሆነ መልካችሁ ምን ይመጣል? ካሮትን ይመስላል። መጽሐፍ ነው ያለ፣ እኔ አይደለሁም። ወደ ካሮት ቆንጆ መልክ ታመጣላችሁ፣ ወጣት ትሆናላችሁ።
ያው ቀይ ስሩን ማለት ጥቅል ጎመኑን ተመልከቱት። ምን ሆነ አሁን? ጁስ ሆነ። ይህን ጁስ ከዚህ በኋላ ያው ጥሩ ነው። አሁን ላጣራ ነው እንግዲህ ወደ ማጣራቱ ልገባ ነው። ሁለተኛ ሳጣራ ያገኘኋት ውጤት ይችላል። እሺ እንደገና አሁን ከቤት ወስጄ ደግሞ ይሄን እንደገና ፈጨዋለሁ። አልሞተም፣ ገና ብዙ አለ። ተመልከቱት እንግዲህ ምን እንደሚመስል ይሁት። የምን ጁስ ነው ይሄ? የጥቅል ጎመን ጁስ ነው። በጠረጴዛችሁ ላይ በየጊዜው ከሱቅ የተለያየ ጁሶች እየገዛችሁ እየመጣችሁ ልጆቻችሁን ጥርሳቸውን ሲተመልከቱት ውስጥ ያለውን የመከላከያ የበሽታ የመከላከያ አቅማቸውን መመርመሪያ የላችሁም እንጂ ቢመረመር ዜሮ ነው። ስለዚህ ያ ከሚሆን በቤታችሁ ውስጥ እነዚህን ነገሮች በሙሉ እየገዛችሁ በቤታችሁ ብትጠቀሙ በጣም ጥሩ ነው። ይሄ ደግሞ ካሉቱ አትክልቶች ሁሉ ከፍተኛ ጥቅም ሊሰጥ የሚችል ነው ይላል። የመጀመሪያው ጥቅሙ ምን እንደሆነ ታውቃላችሁ? ካንሰር በሰውነታችሁ ውስጥ ሊጀምር ያለውን ሴሉን የመግደል አቅም አለው። ማነው የመግደል አቅም ያለው?
ካሮት።
ካሮት ነው። ስለዚህ ካሮት እርግጥ አሁን ትንሽ ወደድ ብሏል። ኪሎ 85 ብር ነው። ካሮት አሁን ኪሎ 85 ብር ሆኗል። ግን እንደ ሁኔታው ብትጠቀሙበት ለብዙ ነገር ይጠቅማቸዋል። አንደኛ ማታ ማታ ዳፍንት አይን ያለው በጨለማ ለመሄድ የማንችል፣ እኔ ራሴ ዳፍንታም ነበርኩ። አሁን ግን በጨለማ እንደ ልቤ ነው የምሄደው። ለምን? ይህን መጠጣት ከጀመርኩ ወዲህ። ሁለተኛ ሌላው ጥቅሙ ምንድን ነው? የዚህ ጥቅሙ የካሮቱ አንደኛ ለካንሰር ይጠቅማል፣ ሁለተኛ ለአይን ይጠቅማል፣ ሶስተኛ በሰውነታችን ውስጥ ጉርብርብርብ የሚል ነገር አለ፣ የሚጉረበረብ ይላል። ያን የሚጉረበረበውን አጥቦ የማውጣት ችሎታ አለው ካሮት። ሁለተኛ በሰውነታችን ውስጥ ብዙ ጊዜ ኮሌስትሮል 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 አለባችሁ እንባላለን። ይሄ ኮሌስትሮል ከምንድን ነው የሚፈጠረው?
ከስብ።
ከስብ። እሺ፣ ዋናው ጠላታችን ማነው መሰላችሁ? ዘይት ነው። ዘይት አሁን የምንወስደው ዘይት ጥራቱ ምንም የማይታወቅ ዘይት ነው የምንወስደው። ጥራቱ የማይታወቅ ከምን እንደተሰራ የማናውቀው ዘይት ነው የምንጠጣው። ለምሳሌ አሁን ኦክሳይድ የሚባል፣ ተሳሳትኩ? አንድ ዘይት አለ፣ አንደኛ ነው የሚባለው።
ኦማር።
ኦማር፣ ይቅርታ፣ ኦማር አንደኛ ነው አይደል የሚባለው? ግን ከምን እንደተሰራ ምን ታውቃላችሁ? ላፋችን ግን ምን ይሆናል? ይጣፍጠናል። ያ የጣፈጠው ዘይት ይገባና ደማችን ምን ያደርገዋል? ከደም ጋራ ከእግራችን አንስቶ እስከ ራስ ፀጉራችን ድረስ ይሄዳል። ደማችን ተሸክሞት ይሄዳል። በዚህ በኩል ያለው ደም ቅዳ፣ በዚህ በኩል ያለው ደም ቅዳ፣ በዚህ በኩል ያለው ደግሞ ደም መልስ፣ በዚህ በኩል ያለው ደም መልስ። በዚህ ያለው ተመልሶ የት ይገባል? ወደ ልባችን ይገባል። በዚህ ያለው ደግሞ እስከታች ነው ምን ይሆናል? ወደ ሰውነታችን እየተሰራጨ እየተሰራጨ ከዛ በኋላ በዚህ በኩል ያለው ደግሞ የቆሸሹ ደሞችን ይዞ ወደዚህ ይመጣል። የቆሸሹ ደሞች በሚመጡበት ጊዜ ግን ችግር አለ። ችግሩ ምንድን ነው?
ዘይቶች ክብደት አላቸው። አስተዋላችሁ? ትንሽ ጠብታ ብትሆን ምን አላት? ክብደት አላት። ከዛ መቆም ትጀምራለች፣ መቆም ትጀምራለች፣ መቆም ትጀምራለች።
ደም ስር ውስጥ።
ከደም ስሮቻችን ላይ ሳናውቀው ምን ይሆናሉ ማለት ነው? ይጠራቀማሉ። እነዛ የተጠራቀሙት ነገሮች ደግሞ ምን ይሆናሉ?
ኮሌስትሮል።
ኮሌስትሮል ይሆናሉ። ኮሌስትሮል በሚሆንበት ጊዜ ደግሞ ምን ይመጣል? የደም ዝውውር ይቸገራል። አንድ ጊዜ ቀበና ምሽት ስሰራ በነበረበት ጊዜ ከፓስተር ተመስገን ቤት ቧንቧ አለ እና ያ ቧንቧ የቧንቧ ሰራተኛ ሆነና ቢል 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 እምቢ አለው። በኋላ ፓስተር አለኝ፣ አቤት፣ ይሄ ቧንቧ እምቢ ብለኛል፣ እስኪ ና ተመልከተው አለኝ። ሄድኩኝ፣ አየሁት። ስከፍተው ምንም ቧንቧ ውሃ አይመጣም። በኋላ ጠቅላላ ያ የሚከፈትበትን ምን አረኩትኝ? መፍሻ ያዝኩና ከፈቱት፣ አወጣሁት፣ ፈታሁት። ስወጣው በዚህ መክፈቻው ነው ያለ። ታስተውሉኛላችሁ? በዚህ መክፈቻው አለ ቧንቧው፣ በዚህ በኩል ውሃው የሚመጣበት ነው። ከዚህ አንስቶ እስከዚህ ድረስ ግን ጭቃ ግጥም አድርጎታል። ያን ጭቃ አወጣ፣ ጣልኩትኝ። ከዛ በኋላ መልሼ ሄጄ ገጠምኩትኝ። ውሃ ቧ ብሎ ወጣ። ለምንድን ነው የተዘጋው? የኛ የደም ስሮቻችንን ሳናውቀው በዚህ አይነት ሁኔታ በትናንሽ ኮሌስትሮሎች እየተጠቀሙ እየተጠራቀሙ እየተጠራቀሙ ወደ ምን ይመጣሉ? ወደ ደም pressure ይመጣሉ። የደም pressure ኣችን ደግሞ መግፋት ያቅተዋል። ከዚህ ወደ ታች ሲሄድ እዚህ ቀጫጭን እንትኖች አሉ፣ ፓምፕ የሚያደርጉ ይህ የሚሉ፣ ወደ ታች ሲሄድ ይወረወራል፣ ይሄዳል። ወደዚህ ሲመጣ ግን የእነዚህ ግፊት ነው የሚያመጣው እንጂ ራሱ ወደ ላይ የሚያመጣ ነገር የለውም። ስለዚህ ወደ ላይ የሚያመጣው በታጣ ጊዜ ደግሞ ምን ይመጣል? የደም ቧንቧችን መጨናነቅ ይመጣል። መሄድ አቅቶታል፣ ተዘግቷል። እነዚህን ሁሉ ግን ሊጠርግላችሁ የሚችለው ምንድን ነው? መጥረጊያ ነው። በቀላሉ አዘውትራችሁ የምትወስዱ ከሆነ ይሄን ለሰውነታችሁ በቀላሉ የደም ዝውውራችሁን ሊያስተካክልላችሁ ይችላል። እሺ፣ ቅድም ነግሬያችኋለሁ። ይሄ ቀይ ሽንኩርት ነው ብያችኋለሁ። ቀይ ሽንኩርት አምስት አይነት
ባዮቲክ
የተለያየ ነገሮች አሉት። ብትወስዱት የሚጠቅማችሁ ያ ብቻ አይደለም። አልዛይመር ታውቃላችሁ? ምንድን ነው አልዛይመር? የመርሳት በሽታ ነው አይደል? የመርሳት በሽታችሁን ይፈውሳል። ራስ ምታት ሲያማችሁ መድኃኒት ትወስዳላችሁ አይደል? በየአራቱ ሰዓት ውሰዱ ይባላል። ለ7 ቀን፣ ለ5 ቀን፣ ለ6 ቀን ይባላል። እነዚህ ግን ዛሬውኑ አይፈውሷችሁም፣ ነገም አይፈውሷችሁም፣ ሳምንትም አይፈውሷችሁም። ቀስ በቀስ በሂደት ምን የሚሉ ነው የሚፈውሳችሁ። ይሄኛው ቀይ ሽንኩርት ነው ብያችኋለሁ። ይሄ
ካሮት።
ካሮት ነው ብያችኋለሁ። ይሄ ቀይ ስር ነው። እነዚህን ቀላቅለን ብንጠጣ ምን ችግር አለው? አንዳንዶቹ አሲድነት ያላቸው አሉ። የራሳቸው ተፈጥሮ መውሰድ የሚገባን የየራሳቸውን እንጂ በምንቀላቀልበት ጊዜ ምን ይፈጠራል? ሌላ ችግር ይፈጠራል። እስካሁን ድረስ ከዚህ ከመጽሐፉ ያገኘሁት ምንድን ነው? ከመጽሐፉ ላይ ራሱን ችለህ ውሰድ። ሁለተኛ እሷ የጠየቀችው ሁለተኛው ጥያቄ ምንድን ነው? ብዙ ጊዜ በሚቆላበት ጊዜ ለምሳሌ ተልባውን ስንቆላ፣ ኦቾሎኒውን በምንቆላበት ጊዜ ካንሰር ይፈጥራል ነው ያልሽው ይባላል። እኔ እስካሁን ያገኘሁትኝ እነዚህን ተልባ በምትቆሉበት ጊዜ በጣም በሞቀ ምጣድ ውስጥ አይደለም። እንጀራ ጋግረሽ አብቅተሽ የመጨረሻ አንድ ወይም ሁለት እንጀራ ሲቀርሽ ታጠፊዋለሽ አይደል? መብራቱን ካጠፋሽ በኋላ ወይም ደግሞ እንጨቱን ለሰስ ታደርጊዋለሽ። ለሰስ ካደረግሽ በኋላ ተልባውን ውሰጅና ከዛ ላይ
እዚህ fruit እና vegetables ያው ከፍተኛ ጥቅም እንዳላቸው ይታወቃል። ነገር ግን የሚመረቱበት አካባቢ ለምሳሌ የተበከለ ከሆነ፣ ለምሳሌ አቃቂ ውሃ የተበከለ ነው። Even በእሳት እንኳን ተቀቅሎ ራሱ ኬሚካል አይጠፋም። ከአቃቂ ውሃ የተመረተ ፈጭተህ መጠቀም የራሱ የሆነ side effect አለው ወይ? አንድ ጥያቄ አለው ብዬ ነው የማስበው። ምክንያቱም ጤነኛ አይደለም ውሃው የተመረተበት ማለት ነው። አንደኛ የጥያቄ ነው። ሁለተኛ ደግሞ በአሁኑ ሰዓት ያው አውሮፓውያን fruit ኦቹ ያው modify እያደረጓቸው ነው፣ ማለት ያዳቀሏቸው ነው። Modify የሆነ ተክል ደግሞ ጥቅሙ በጣም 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 አናሳ ነው። ለምሳሌ ይህን የሚያክል አቮካዶ ግብዳ ለዓይናችን ይስባል፣ ግን ውስጥ ያለው ግን content በጣም less ነው። ስለዚህ እንዴት አድርገን ይህንን ልንለየው የምንችለው ማለት ነው? ይህ ራሱ ጥያቄ ነው ማለት ነው።
እዚህ መጽሐፍ ላይ የሚለው ምንድን ነው? በቤታችሁ ውስጥ የራሳችሁ የተፈጥሮ አትክልት ጓሮ ይኑራችሁ።
ዘሩ እኮ ነው።
የሚቻል ከሆነ ነው የሚለው። የሚቻል ከሆነ ልመጣ ነው።
ዘሩ ከዛ ነው የሚመጣው።
የሚቻል ከሆነ የተፈጥሮ የራሳችሁ የሆነ ምን ይኑር፣ ጓሮ ይኑራችሁ። ያ ጓሮ ከኖራችሁ በኋላ ደግሞ የምትጠቀሙት በምን አይነት ሁኔታ ነው? በተፈጥሮ ማዳበሪያ። አሁን ልንገርህ፣ ቱሉ ዲምቱ ያ ሁሉ ኮንዶሚኒየም የምታዩ ኮንዶሚኒየም በአንድ ይጠራቀምና አንድ ትልቅ ጉድጓድ ይገባል። እኔ ያየሁትን ነው የምነግራችሁ። ከአንድ ጉድጓድ ከገባ በኋላ ያ ያጣሩታል፣ ያጣሩታል፣ ያጣሩታል። ከተጣራ በኋላ ወደ ጋዝነት የተለወጠው መጦ ይወስደዋል። የቀረውን ደግሞ ምን ያደርጉታል? ማዳበሪያ። ማዳበሪያውን ወስጄ እኔም ተጠቅሜበታለሁ። ተለውጧል። አስፋልቱ ተቃጥሏል፣ ተለውጧል። ተለውጦ ካበቃ በኋላ ለማዳበሪያነት ወሰድኩት፣ ተከልኩበት። ግሩም የሆነ አትክልት ወጣልኝ። አንድ ይሄ ነው ያለ። የዚህ ብቻ አይደለም። እስቲ ወደ ከለላ ናና ተመልከት። ሜዳው ሁሉ ምንድን ነው? የአዲስ አበባ ሽንት ቤት እየሄደ የሚደፋ ነዛ ነው። ከዛ የሚበቅለው ጎመን ተው፣ በጣም ልዩ ነው። ካሮቱ ከዛ የሚበቅለው ሌላ ነው። ሌላው ወንድሜ የጠየቀው አንድ ጥያቄ አለ። ችግራችን ዘር ነው። ዘሩ ወደ አፈር በሚገባበት ጊዜ ከአፈር ውስጥ አንድ ኬሚካል አለ፣ የዘሩን ሁኔታ የሚለውጠው። አንደኛው የፀሐይ ኃይል ነው። እስካሁን ድረስ ተምረነው የማናውቀው እዚህ አንድ ነገር አግኝቻለሁ። አሁን ብዙ ስችና ነው በማንገራቸው
Phytochemical.
እ?
Phytochemical.
አልተሰማችሁም?
Phytochemical.
Phytochemical፣ phytochemical የሚባል ሰምታችሁ ታውቃላችሁ? ከምን እንደምናገኘው ታውቃላችሁ? ትልቅ መድኃኒት ነው ይሄ። ከተፈጥሮ ሕክምና ውስጥ አንዱ ሆኖ የተገኘው የፀሐይ ብርሃን ወደ አትክልቶቹ ውስጥ ይገባና አትክልቶቹ ውስጥ ያሉትን እና ከመሬት ጋር ያሉትን ሚኔራሎች ይቀይራል፣ ለጤና ተስማሚ እንዲሆኑ ያደርጋቸዋል ይላል። ሰዎች ሊያበላሹ ቢሞክራቸው እግዚአብሔር ግን ከላይ የላከው ምን አለ?
ማጣሪያ።
የፀሐይ ጨረር ማጣሪያ ነው። እግዚአብሔር ደግሞ ተመለሰልን። እሺ፣ ሌላ አብይ።
ምን ያህል fresh ነታቸውን ቆይተው ይዘው ይቆያሉ?
ቆይ አንድ ጊዜ ይቅርታ። የጆሮ ችግር ስላለ ከዚህ ውስጥ መጽሐፉ የሚለው በየቀኑ fresh አድርገህ ጠጣ ነው የሚለው መጽሐፉ። ከሁለተኛው ቀን በኋላ ግን ስታዩት ዝልግልግልግልግ የሚል ነገር ይመጣል። ልትጠጡት አትችሉ። ሎሚ ካደረጋችሁት፣ ሎሚ ግን ያው ሎሚ ደግሞ አሁን 180 ብር ኪሎ ሆኗል። እስከ 200 ብሏል። በጣም ችግር ነው። ሎሚ ካደረጋችሁት 4 ቀን 5 ቀን ይቆያል። በፊት እንደዛ እያደረኩ ነበር የምጠጣው። አሁን ግን ከ2 ቀን በላይ ልጠጣው አልችልም። 2 ቀን በፍሪጅ ውስጥ አስቀምጠዋለሁ። ከ2 ቀን በኋላ እደፋዋለሁ። አይኔ እያየ ነው የምደፋው። እንድጠቀም ሌላ በሽታ ብኝ እንዲመጣልኝ አልፈልግም። እሺ፣ ሌላ ጥያቄ ተመለሰልን? እሺ።
ያልጠየቁ ይጠቀሙ።
ቪዲዮዎች አሉ። ከዚህ ጁሶችን የምናዘጋጅባቸው ሁኔታዎች ምን ምን እንደሆኑ ምን ከምን ጋር ምን ከምን ጋር አቀላቅለን መውሰድ እንዳለብን ነው። እኔ ብዙ ጊዜ ከዚህ ጋራ ሎሚ ወስድ ነበረ፣ ምንም አይጎዳኝም። ከዚህም ጋራ ቀይ ሽንኩርት፣ ዝንጅብል፣ ሎሚ አድርጌ ደግሞ ጠጣለሁ። ለእኔ ትንሽ ላፌ ምን ይሆነኛል? ይከብደኛል ላፌ። እዚህ ውስጥ ገብተው ግን ምንም አይሆንም። በተለይ ይሄ ደግሞ ላለመደው ሰው በጣም በጣም ከባድ ነው። ቀይ ስር ላለመደው ሰው ለመጠጣት በጣም ይከብዳል። ለለመደው ሰው ደግሞ ምንም አይመስልም። ተመለሰ። እግዚአብሔር ይመስገን። ዝንጅብል ቀላል ነገር ይመስለናል፣ ግን ብዙ ጥቅም አለው። በጣም ብዙ የሚጠቅመን ነገሮች አሉ። ይሄ ብቻ አይደለም። አሁን እንደዚህ ትንሹ እና ያሳየኋቸው በቤታችን ሱፍ መስራት አንችልም። የሱፍ ጭልቃ ነው የምንለው እናቶቻችን ይሰሩ አልነበረም እንዴ? ለአባቶቻችን። አሁን ሌላ ነገር ልንገራችሁ። አድቬንቲስቶች ብዙ ጊዜ የምንጠቀምበት ምንድን ነው? ስንዴውን አሳረ አይደለ? ኬኔቱን ጠጣ የለም ወደ ካንሰር እየሄደ ነው ተብሏል። እሱም ብታቆሙ መልካም ነው። ከእሱ ይልቅ ግን እነዚህን ተጠቀሙባቸው። መጨረሻ አንድ ዳቦ እየገዛችሁ የምትሰሩ ስንቶች ናቸው? ወደ ሱቅ እየሄዳችሁ ብዙዎቻችሁ ዳቦ ትገዛላችሁ። ነጭ ዳቦ። ነጭ ዳቦ ግን የምታገኙት ምንም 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 ቪታሚን የለውም፣ ጥቅም የለውም፣ ሚኒራል የለውም። አስተዋላችሁ? ግሉተን የምትባል ውስጥ መጥፎ digest የማትሆን አንዲት ነገር አለች። ያቺ ደግሞ ገብታ ስታበቃ ምን ታደርጋለች? ጨጓራችሁን ታምሳችኋለች። ስለዚህ ስንዴ የሚባል ነገር አትጠቀሙ ነው የሚል ይሄ መጽሐፍ። ከዚያ ይልቅ አለ ይሄ አጃ፣ ገብስ፣ ዳጉሳ፣ ቀይ ጤፍ፣ በቆሎ፣ አኩሪ አተር የተመጣጠነ ምግብ ነው ይሄ። እነዚህ የተመጣጠነ ምግቦች ናቸው። ስለዚህ ብትበሏቸው በሰውነታችሁ ውስጥ ኬሚካል የሚፈጥር ነገር የለውም።
እውነት ነው፣ እውነት ነው።
ኬሚካል የሚፈጥር ነገር የለውም። ስንዴ ግን አንድ ለሰውነታችሁ የሚጠቅም ምንም ነገር አታገኙበትም ከሱ ውስጥ።
ነጭ ባይሆንስ?
እ?
ነጭ ባይሆንስ? Normal ስንዴ ቢሆንስ?
ስንዴ ከሆነ ስንዴ ናት አለ። ግሉቶን የምትባል ነገር አላት አለ።
ስንዴ ውስጥ ራሱ
ስንዴ ጭራሽ ነው የሚከለከለው?
አዎ። ግን ገብስ፣ አጃ፣ አኩሪ አተር፣ ቀይ ጤፍ፣ ትንሽ በቆሎ እነዚህ የምትበላ ግን ምንም ችግር የለውም። እንግዲህ ሌላ ጥያቄ ካላችሁ እንግዲህ አዳዮቹ ይነሱና እነዚህ ነገሮች በሙሉ።